ስለ ኢየሱስ ክርስቶስ አምላክነት መጽሐፍ ቅዱሳዊ ማስረጃዎች። ጌታ አምላክ ነው። ቲቶ 2:14-17። ኢየሱስ ከአብ ጋር እኩል ነው። የእግዚአብሔር ምሳሌ ፈጣሪ ነው። ሮሜ 9:45። ከሁሉ በላይ የሆነና ለዘላለም የሚኖር አምላክ ነው። ፊልጶስ 2:5-16፣ ሮሜ 9:5። ሙታንን ብዙ ጊዜ አስነስቷል። ሐዋርያት 16:43። በሁሉ የሚፈርድ እርሱ ነው። የሐዋርያት ሥራ 10:42። ጌታችን መድኃኒታችን እግዚአብሔር ነው። ሉቃስ 6:26። እኔና አብ አንድ ነን። ዮሐንስ 10:30። ሥጋ የለበሰው የተወለደው እርሱ እግዚአብሔር ነው። ማቴዎስ 6:23። አብርሃም ሳይፈጠር እኔ አለሁ። ዮሐንስ 8:20። ፈራጅና ተማላጅ ነው። ማቴዎስ 25:35፣ ሉቃስ 7 ከ6-10፣ ዮሐንስ 14:14፣ ዮሐንስ 16:26፣ የሐዋርያት ሥራ 10:42። በሙታን በሕያዋን ላይ ፈራጅ ነው። በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም በላይ ያለውን ስም ሰጠው። ይህም በሰማይ በምድር በምድርም በታች ያላችሁ በእርሱ ስም ይንበረከኩ ዘንድ መልክም ሁሉ ለእግዚአብሔር አብ ክብር ለኢየሱስ ክርስቶስ ጌታ አምላክ እንደሆነ ይመሰክር ዘንድ ነው። ፊልጶስ 2:9-16። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ 6:9። ኢየሱስ አምላክ ነው። ወልድ ፍጡር አለው፣ የዲያብሎስ ታናሽ አርዮስ የሚባል የክህደት ጠንሳሽ። በኒቅያ ቆመው አባቶች በአንድነት እውነቱን መስክረው የኢየሱስን ትምህርት ተወግዞ አርዮስ ለዩት በማኅበር ጸንተው በክርስቶስ በአንድነት በፍቅር። ያ የሞተ ትምህርት ከመቃብር ወጥቶ የአርዮስ ስህተት ዳግም ተተክቶ ስለ እኛ የሚለምን አሉት አማላጅ የመድኃኔዓለምን የድንግልን ልጅ። የምድር ነገሥታት ለእግዚአብሔር ተቀኙ፣ ለጌታም ዘመሩ። በምሥራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘመሩ። መዝሙር 67:32። ምድር ሳትፈጠር ገና ሳትሠራ ከፍ ብሎ የሚታየው ሳይጸና ተራራ ኮረብቶችም ሁሉ በቦታው ሳይኖሩ የውሃ ምንጮችም ሳይሸነቆሩ ቀላያትም ገና ሁኑ ሳይባሉ እርሱ ግን ነበረ በቅድሚያ ከሁሉ። ሳትፈጠር ዓለም እርሱ የነበረ በበጎ ፈቃዱም ሁሉን የፈጠረ እንደ ፍጡር አዩት በበረት ቢያገኙት በስቃዩ ሲቃትት በመስቀል ቢሰሙት። ሥጋ በለበሰው በማርያም ያደረው ማቴዎስ እንዳለው እርሱ እግዚአብሔር ነው። በዮሐንስ ወንጌል ተጽፎ እንደሚገኝ ጌታችን ብሎናል፣ እኔ እግዚአብሔር ነኝ። ፊልጶስ ይለናል የሁሉ የበላይ የዘላለም አምላክ የሚኖር በሰማይ። ሐዋርያት አሉት እርሱ ነው ኢየሱስ የሚፈርድ በሁሉ የነገሥታት ንጉሥ። ቲቶ በመጽሐፉ ገልጾ እንደጻፈው አያጠራጥርም ኢየሱስ አምላክ ነው። አብርሃምም ሳይኖር እርሱ የነበረ በቃሉ ከአብ ጋር ሁሉን የፈጠረ አውርዶ ራሱን ያደረው በድንግል ከኃጢአት ሊያድነን ዕዳችንን ሊከፍል በደሙ ያጠበን የዋለ በመስቀል በእርሱ ተፈጠርን በአምላካችን ቃል። ወርዶ ስለ አዳም የከፈለው ዋጋ ሚኖር ነው ዘላለም አልፋና ኦሜጋ። ፈቅዶ ወዶ ራሱን ለተቀደሰ ሥራ ያወረደው ክርስቶስም ዓለም ሳይፈጠር በአባቱ ዘንድ በነበረው ክብር አሁንም ያለው የነበረ የሚኖር ነው።
ሐዋርያት 17:7። ከአርያም ወርዶ ከድንግል ተወልዶ ራሱን አዋርዶ በሰው ልጅ ተሳዶ ተሰቅሎ በመስቀል እንደ ሠራ ወንጀል መከራን ሲቀበል ዕዳችንን ሲከፍል ሊፈትሽ ሲኦልን ሊያድነን አዳምን አንጠፍጥፎ ደሙን ሲያሳልፍ ነፍሱን እንደ ሰው ሲቀበር ስለኛ ፍቅር መጠጡለት ከንፈር አድርገውት ፍጡር። ምድር አቃተተች ጌታዋን በሆዷ ስለ ተሸከመች፣ ምድር ተናወጠች ፈጣሪ ሲነሳ መጽናት ስላልቻለች። ዘቦቹ ወደቁ አለት ድንጋዮችም ተሰነጣጠቁ። ሁሉም አደነቀ ፈጣሪ አምላካቸው መሆኑን አወቀ። ባሕርም አዳምን አድርጎ ገንዘቡ ዝቅ አድርጎ ራሱን በታላቅ ጥበቡ ሰውን እንዲመስል ራሱን የቀየረ የእግዚአብሔር አምሳያ እላይ የነበረ የማዳኑን ሥራ ተሰቅሎ አጠናቆ እርሱ ነው ያረገው ሰማያትን ሰንጥቆ። እግዚአብሔር በመለኮት ድምፅ ዐረገ። ዘምሩ ለአምላካችን ዘምሩ፣ ለንጉሣችንም ዘምሩ። መዝሙረ ዳዊት 45:6። በዮናስ ምልክት፣ በነቢያት ትንቢት፣ በጻድቃናት ንግርት፣ በብስራተ መላእክት ፈንቅሎ መቃብር ወጥቶ ከከርሰ ምድር ራሱን ሲቀይር በመለኮት ክብር ሐዋርያት ያዩት ሰዎች ያስተዋሉት እርሱ ነው ፈጣሪ የፍጥረት ባለቤት። ሲያርግ ወደ ሰማይ ያዩት በአደባባይ በጠራራ ፀሐይ ይወርዳል ከሰማይ ዙፋን ይዘረጋል ታጅቦ በመላእክት ሁሉም ይከቡታል ጻድቃን ሰማዕታት። በፍርድ አደባባይ ዳኛው ሲቀመጥ ለሁሉም የሚታይ ፋይል ሲገለጥ የምድር ፍጥረቶች ድምፁን ይሰማሉ፣ መሬት ትሰጣለች ያላትን በሙሉ። ይተፋሉ ዓሦች የዋጡትን ሁሉ፣ የዱርም አውሬዎች ቀድመው የተበሉ የተበተኑ አጽሞች በዱር በገደሉ ያንቀላፉ ፍጡሮች ሁሉም ይነቃሉ፣ ይረግፋሉ ምስጦች ጉንዳን ትላትሉ የአዳምን ልጆች መጥምጠው የበሉ። ሁሉም ይቆማሉ በንጉሡ ፊት የአዳም ዘር በሙሉ ፍርድን ለማግኘት። ሊፈጸም ግድ ነው የመለኮት ቃሉ፣ በሰልፍ ሰልፋቸው ሁሉም ይቆማሉ። ሀብታሙም ድሃውም ነገሥታቱም ሁሉ ተራቸውን ይዘው ፍርድ ያዳምጣሉ። ጻድቃንም በቀኙ በግራም ኃጢያን ይደረደራሉ ሊቀበሉ ፍርድን። ያኔ ይነበባል የሰማዩ መዝገብ በሕይወት ዘመናችን የኖረ ሲዘገብ። በቀኙ ያሉትን ይላቸዋል በጎች፣ ሰምታችኋል ቃሌን የአባቴ ብሩኮች፣ ግቡ ይላችኋል መንግሥተ ሰማያት፣ ሕጉን አክብረዋል በምድራዊ ሕይወት። በግራ ያላችሁ ይላል ፍየሎቼ፣ ሂዱ ወደ አባታችሁ የዲያብሎስ ልጆች፣ ሕግና ሥርዓት ስላቃለላችሁ የገሃነመ እሳት ይሆናል ቦታችሁ። ሚንተከተክ እሳት ጥልቀቱ ውቅያኖስ ቀደም ያዘጋጃት ለሰይጣን ዲያብሎስ፣ አንተም ትጠልቃለህ እንደ መላእክቱ ደጅ ላይ ተገኝተህ ከሠራልህ ቤቱ። ያን ጊዜ ዋይታ እሪታ ስክስክታ ሰሚ የሌለው ነው ከንቱ አቤቱታ። ያን ጊዜ መንዘፍዘፍ መርገፍገፍ መለፍለፍ ዛሬ ይሻልሃል በአባቶች ቤት ማረፍ። ያን ጊዜ ጩኸት፣ ጭንቀት፣ ጥርስ ማፏጨት ካሁኑ ተመለስ ወደ ቀደመው ቤት። ያን ጊዜ ምጥ፣ ድንግጥ፣ ፍጥጥ በንስሐ ታጥበህ ያችን ቀን ዛሬ አምጥ። ጊዜ የማይሽረው ማይታደስ በዘመን መጽሐፍ ያሰፈረው ጌታችን የሰጠን ሳይለወጥ ዛሬም አለ በክርስቶስ ትልሃለች ሁሌም ልጄና ተመለስ። ጊዜ የማይሽራት ዘመን ማይቀይራት የምትኖር በጽናት ኦርቶዶክስ ሕያው ናት።